በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ተስዑ ለግንቦት በዛቲ ዕለት አዕረፈት ቅድስት እሌኒ እሙ ለቆስጠንጢኖስ ንጉሥ ጻድቅ። እንደ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 9 በዚህች ቀን የጻድቅ ንጉሥ ቆስጠንጢኖስ እናቱ ቅድስት እሌኒ አረፈች። ይህችም ቅድስት በፊት የአንድ ነጋዴ ሰው ሚስት ነበረች። እርሱም በነገረ ሰሪ ንጽሕት ሆና ሳለች ወደ ባሕር ጣላት። የክብር ባለቤት በሆነ በጌታችን ፈቃድም ሮሃ ከሚባል አገር ደርሳ የበራንጥያ ንጉሥ ቁንስጣ አገኛት። ውበቷንና ደም ግባቷንም አይቶ አገባት። ለክርስቲያን ነገሥታት መጀመሪያቸው የሆነውን ቆስጠንጢኖስን ወለደችው። ምግባርንና ሃይማኖትን በማስተማር በመልካም አሳደገችው። ልጇን በነገሰ ጊዜ ወደ ኢየሩሳሌም ሄደሽ የክብር ባለቤት የሆነ የክርስቶስን መስቀል ግለጪ፣ የከበሩ ቦታዎችንም ስሪ የሚላትን በሕልሟ አይታ እንዴት እንዳየች ይህንን ለልጇ ነገረችው። እርሱም ከብዙ ሰራዊት ጋር ሰደዳት። በደረሰችም ጊዜ የክብር ባለቤት ስለሆነ ስለ ጌታችን መስቀል መረመረች። አዳኝ የሆነ መስቀሉንም ሁለት ወንበዴዎች ከተሰቀሉባቸው መስቀሎች ጋር አገኘችው። የክብር ባለቤት የክርስቶስ መስቀል የትኛው እንደሆነ ታውቅ ዘንድ በወደደች ጊዜ ከራሱ በላይ የናዝሬቱ ኢየሱስ የአይሁድ ንጉሥ ነው የሚል በእንጨት የተቀረጸበት ጽሑፍ ያለው እንደሆነ የኢየሩሳሌሙ ኤጲስቆጶስ ቅዱስ መቃርስ ነገራት። ከዚህም በኋላ ከእርሱ ምልክት ታይ ዘንድ ፈለገች። የሞተ ሰውም አግኝታ መስቀሎችን በበሩ ላይ አኖረች፣ አልተነሳም። ከዚህ በኋላ ሶስተኛውን መስቀል በላይ አኖረች። ያን ጊዜ ያ ምውት ተነሳ፣ ሃይማኖቷም ጸና፣ ደስታዋም በዛም። ከዚህ በኋላም ዜናቸው በመስከረም ወር በ17 የተጻፈ በከበሩ ቦታዎች ውስጥ አብያተ ክርስቲያናትን ትሰራ ዘንድ ጀመረች። ለአባ መቃርስም በከበሩ ቦታዎች ሁሉ አብያተ ክርስቲያናት እንዲሰራ ብዙ ገንዘብ ሰጠችው። ከዚህ በኋላ ወደ ልጇ ተመልሳ የሆነውን ሁሉ ነገረችው። የከበረ መስቀል በመገኘቱ እጅግ ደስ አለው። ይህችም ቅድስት በጎ ገድሏን ከፈጸመችና እግዚአብሔርንም ካገለገለች በኋላ ስለ ካህናትም ልብስና ቀለብ ለአብያተ ክርስቲያናትና ለገዳማት ብዙ ጉልቶችንና ርስቶችን ለድሆችና ለመስኪኖችም እንዲሁ ከሰራችና ከተከለች በኋላ በሰላም አረፈች። መላ ዕድሜዋም 80 ሆነ። ለእግዚአብሔርም ክብር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለእሌኒ ውስተ ምድረ ሕይወት ኤልዳ ምክረ መንፈስ ቅዱስ አመ ወሰዳ ለሐይወ በድን በለኪፈ መስቀል ቅድመ አውዳ እማይቴ አንተ ትቤሎ ወማይ እንግዳ ዘተረከብከ ግዱፈ በበዳ። ወበዛቲ ዕለት ተዝካሮሙ ለበይደር ወስልዋኖስ በረከቶሙ ተሃሉ ምስሌነ ለዓለመ ዓለም አሜን። በዚህችም ቀን የበይደርና የስልዋኖስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ለዘላለሙ ትኑር አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ዐሡሩ ለግንቦት በዛቲ ዕለት ኮነ ተዝካረ ዕረፍቶሙ ለቅዱሳን ጻድቃን ሠለስቱ ደቂቅ አናንያ ወአዛርያ ወሚሳኤል። ወበዛቲ ዕለት አዕረፈ ቅዱስ አብርሃም ጸራቢ በከዊነ ስምዕ። ወበዛቲ ዕለት ካዕበ ኮነ ተዝካሩ ለቅዳሴ ቤተ ክርስቲያኑ ለአባ ሚካኤል ገዳማዊ። ወበዛቲ ዕለት ሰማዕተ ኮኑ ምስለ አባ ኖኅ 358 ነፍስ ወዕረፍቱ ለአባ ዮሐንስ ፓትርያርክ። ወስብሐት ለእግዚአብሔር ኪያነኒ ይምሐረነ በጸሎተ ኩሎሙ ቅዱሳን ለዓለመ ዓለም አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአነበቦ ወለዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም እስከ ዳግም ጉባኤ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። መዝሙር 46 ቁጥር 1 እስከ መጨረሻው። አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ። እግዚአብሔር ልዑል ግሩምም ነውና፣ በምድር ሁሉ ላይም ታላቅ ንጉሥ ነውና። አሕዛብን ከእኛ በታች ወገኖችንም ከእግራችን በታች አስገዛልን። ለርስቱ እኛን መረጠን፣ የያዕቆብን ውበት የወደደ። እግዚአብሔር በእልልታ ጌታችንም በመለከት ድምፅ ዐረገ። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሣችንም ዘምሩ።
እግዚአብሔር በምድር ሁሉ ንጉሥ ነውና በማስተዋል ዘምሩ። እግዚአብሔር በአሕዛብ ላይ ነገሰ። እግዚአብሔር በቅዱስ ዙፋኑ ላይ ይቀመጣል። የአሕዛብ አለቆች ከአብርሃም አምላክ ጋር ተሰበሰቡ። የምድር ኃይለኞች ለእግዚአብሔር ከፍ ከፍ ብለዋልና። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ቸሩ መድኃኔዓለም ስለ ቅዱስ ቃሉ ስሙ የተመሰገነ ይሁን። በአማን ተንሥአ መድኃኒነ ክርስቶስ፣ ክርስቶስ መድኃኒታችን በሁለት ተነስቷል። የትንሣኤውን በረከት በቸርነቱ ያሳድርብን። ዛሬ ትንሣኤው ዕርገቱ የተባበረበት ዕለት ነውና ስለ ዕርገቱ ስለ አባታችን አባ ዳንኤል ስለ ሌሎችም ቅዱሳን ጥቂት ጊዜ እናያለን። ዘምሩ ልብወ ነግሰ እግዚአብሔር፣ እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ ይላል። እንግዲህ 46 ቁጥር 7 ላይ ስብሐተ ዕርገቱን በረከተ ዕርገቱን መድኃኔዓለም በቸርነቱ ያሳድርብን። ነገ እናታችን ቅድስት እሌኒ ንግሥት ዓመታዊ በዓሏ ይከበርለታል። በቤተ ክርስቲያናችን ታላቁን ቅዱስ ቆስጠንጢኖስን በመውለድ የቤተ ክርስቲያንን የመከራ ዘመን በማሳለፍ በእግዚአብሔር ቸርነት ቅዱስ መስቀሉን በመፈለግ በኢየሩሳሌምና በዙሪያዋ በእስራኤል ምድር ከ80 በላይ አብያተ ክርስቲያናትን በጽኑ መሰረት በመስራት የምትታወቅ የመሲሐዊ ንጉሥ የቅዱስ ቆስጠንጢኖስ እናት ቅድስት ወብፅዕት እሌኒ ዓመታዊ በዓሏ ነው። በእውነቱ ለክብሯ በሚመጥን መንገድ እናከብራት የሚገባ ነው። እሱ እንግዲህ ነገ ግንቦት 9 ቀን የምትከበር እናት ናት። ዛሬ የአባ ዳንኤል ዘገዳመ ሲሃትን ነገር እናወሳለን። ግን ዘምሩ ልበወ በማስተዋል ዘምሩ የሚለውን ቅዱስ ዳዊት በመዝሙር 46 ላይ ስለ ዕርገቱ በተናገረበት አንቀጽ ዐርገ እግዚአብሔር በይባቤ፣ እግዚአብሔር በእልልታ በምስጋና በስባሄ በውዳሴ በአኮቴት አረገ። ወግዚእነ በቃለ ቀርን፣ ጌታችን ኢየሱስ ክርስቶስ ያረገ ቅዱስ ሚካኤል ቀንደ መለከት እየነፋ ነው። እንግዲህ መጽሐፍ እንደሚል ሰላም ለሚካኤል መሐሪ ውእቱ፣ ቅዱስ ሚካኤል ሰላምታ ይገባዋል መሐሪ ነውና። ወተአዛዚ ለሰብእ በዲበ ሰናይቱ፣ ደግሞ በደግነቱ ላይ ለሰው ልጆች ይታዘዛል ምሕረትን ለማምጣት። ለቀርነ ዝንቱ መልአክ በድምፀ ንፍአቱ በከመ ኮነ ቀዳሚ ውስተ ሰማያት ዕርገቱ ለእግዚአብሔር ይከውን ዳግመ ምጽአቱ ይላል ደራሲ አርኬን ሲደርስ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያርግ መንገድ እየጠረገ ቀንደ መለከት እየነፋ ማለትም አዋጅ እየተናገረ የጌታን ዕርገት እየሰበከ ወደ እግዚአብሔር ዘንድ ወደ ሰማያዊት ርስት የመራ ምስጋናውን የመራ ቅዱስ ሚካኤል ነውና በኋላም ክርስቶስ ዳግመኛ ሲመጣ ለዛ ነው ለቀርነ ዝንቱ መልአክ በድምፀ ንፍሐቱ አዋጅ ሲናገር እንግዲህ በቀዳሚ ንፍሐተ ቀርን ወበካልእ ወበዳግም ንፍሐተ ቀርን ወበሳልስ እያለ ቅዱስ ያዕቆብ ዘስሩግ እንደተናገረው ክርስቶስ ሲያርግ በተደረገው መጠን ጌታችን ዳግመኛ ሲመጣ በግርማ መለኮቱ በክበበ ትስብእቱ ያው ይደረጋል መልሶ። ዛሬ ጌታችን ኢየሱስ ክርስቶስ ዕርገቱ ነው። ስለዚህ ዐርገ እግዚአብሔር በይባቤ፣ እግዚአብሔር በምስጋና በእልልታ አረገ የተናገረው እንግዲህ ይባቤ ብሎ ብዙ አተረጓጎም አለው፣ ግን በጥሬው ምስጋና ብሎ ቢተረጉሙት ይመረጣል። ያው መቼስ ሰምቶ የሚተገብርም ሰው ካለ አሁን እልልታ የምስጋና አንድ አካል ነው። እልልታ እናቶቻችን ምስጋና የሚያቀርቡበት መንገድ ነው፣ ግን ቦታ ጊዜ ያስፈልገዋል። ለምሳሌ እልልታ የሌለበት ጊዜ አለ፣ እልልታ የሌለበት ቦታ አለ። ለምሳሌ ገዳማትን የመሰለ የአርምሞና የጸጥታ ስፍራዎች ከሆኑ ገዳማት ከሆኑ በምንም ምክንያት እልልታ አስፈላጊ ነገር አይደለም። አብይ ጾምን የመሰለ ሱባኤን ሐዘንን የመሰለ ጊዜ ሲመጣ በተለይ አሁን አሁን ከሆነ እልልታ ቅጥ ማጣቱን ለማየት ሰባኪው ትምህርት ያስተምሩ የሆነ ነገር ተፈጠረ ብሎ ሲል ገሌ ገሌ እንዲያደረገው ድምቅ ብሎ እልል ይባላል። ከዛ ደግሞ እልልታው አጓጉል ሲሆን አንዳንዴ ቀዝቀዝ ሲል ሰባኪዎቹ ራሳቸው የማልጠበቃቸው ሰዎች ምንድነው የምን ሰርግ አስመሰላችሁት ወይ በደንብ እልል በሉ ወይ ተውት የሚባል ነገር እና ከእልልታው ጋር ምን እንዳለን አላውቅም። እኔ እልልታ ለእግዚአብሔር ምስጋና የሚገባ ነገር ነው። ከዛ ውጭ የሚያስገርመኝ አንድ ሰባኪ ወይ አንድ ዘማሪ የሚባል ሰው አቅርቦ የሆነ ነገር ሲወርድ እልል ይባላል፣ በጣም ይንጨበጭባል። ምንድነው እሱ? ምስጋና ነው እንዳንለው ለማን ነው? ለአቅራቢው። ምንድነው ነገሩ? ሞራል ነው አይደል? Just like እንደ ሞራል እና በጣም አያያዙን አላወቅንበትም ይመስለኛል። መቼስ እናቶቻችን እንዳንተች በየዋህነት ነው።
ያው ያለው ነገር ለሁሉም እግዚአብሔር በምስጋና አረገ። ወግዚእነ በቃለ ቀርን አለ ዘምሩ ለአምላክነ ዘምሩ፣ ለፈጣሪያችን ለእግዚአብሔር ዘምሩ፣ ዘምሩ ለንጉሥነ ዘምሩ፣ ለንጉሳችን ቅድመ ዓለም ማእከለ ዓለም ድኅረ ዓለም ንጉሥ ለሆነ ለእግዚአብሔር ለኢየሱስ ክርስቶስ ዘምሩ። ዘምሩ ልበወ ነግሰ እግዚአብሔር ላዕለ ኩሉ አሕዛብ፣ እግዚአብሔር በአሕዛብ ሁሉ ነግሷል ማለት በአሕዛብ ልቦና መታመን ፈጣሪነቱ አምላክነቱ አዳኝነቱ ታምኗል። መንገስ ማለት እሱ ነው። ክርስቶስ መድኃኒታችን በምዕመናን ልብ ነው ነግሶ የሚኖረውና ዘምሩ ልበወ እያስተዋላችሁ ዘምሩ፣ በማስተዋል ዘምሩ ብሏል። እንግዲህ የእርገቱን ነገር አጭር ታሪክ እንናገር። ክርስቶስ እንደምን አረገ? ለምን አረገ? መቼ አረገ? አጭር ታሪክ። እግዚአብሔር ዓለምን ፈጠረ፣ አዳምን ፈጠረ። አዳም አባታችን ያልተሰጠውን ሲሻ ወደቀ። አሁን አባታችን አዳም ወደ ነበረበት ስፍራ ለማድረግ የማይቻል ሆነ። የበለጠ ከገነት ወደ ምድር፣ ከምድር ወደ ሲኦል ወረደ። እንግዲህ ከሲኦል አውጥቶ ወደ ገነት ለማሳረግ ያን አቅም የሚሻ ፈጣሪ ነው። ያን አቅም ያለውና እግዚአብሔር በነቢያት ያናገረውን ቅድመ ዓለም በልቦና ያሰበውን ለመፈጸም ሰው ሆነ፣ ስጋ ለበሰ። ከእመቤታችን በድንግልና ተወልዶ ተሰዶ አድጎ ተጠምቆ አስተምሮ መከራ ተቀብሎ ሞቶ ተነሳ። ጌታ ትንሣኤውን ከገለጠ በኋላ ለ40 ቀን ሐዋርያትን መጽሐፈ ኪዳን ሲያስተምራቸው ትምህርተ ኅቡዓት ሲያስተምራቸው ቆይቷል። እንግዲህ መጽሐፍ እንደሚል ክርስቶስ መድኃኒታችን ዕርገቱን አንደኛ ወዲያው እንደተነሳ አላደረገውም። ለምን ቢሉ በሁለት ምክንያት። የመጀመሪያው አይሁድ ጠላት የሆኑ ሰዎች ክርስቶስ በምትሃት ያረገ መሰለ እንጂ አላረገም እንዳይሉ ትንሣኤው ምትሃት እንዳልሆነ ለማጠየቅ 40 ቀን በሙሉ ሲያዩት ሲዳሱት ቆይተዋል ለምስክርነት ሲባል። ሁለተኛ 40 ቀን የቆየበት ምክንያት የሐዋርያትን ልቦና ሲያጸና ትምህርተ ኅቡዓት መጽሐፈ ኪዳን ሲያስተምራቸው ኑሯል። ፍጻሜው ግን ምንድን ነው ቢሉ ጌታ በተነሳ በ40 ቀን ማረጉ 40 ቀን መካነ ዕለተ ጊዜ ሱባኤ ዕለተ ሱባኤ ነውና ፍጹም ብትታገሱ ፍጹም ብታገለግሉ ጌታ ሲጾምም 40 ከትንሣኤው በኋላም የቆየ 40 ነውና 40 አባቶቻችን ነቢያትም ሐዋርያትም ጻድቃንም ሰማዕታትም ከእግዚአብሔር ክብር ዋጋ ያገኙበት ሱባኤ ነውና ጸንቶ ያን ያክል ብትይዙ እርገት ታገኛላችሁ። ሀበ ሀሎ ርእስ ህዬ ይደሉ የሃሉ መለያለያት እንዲል መጽሐፍ ራስ የተባለ ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ነው። የአካል ክፍል የተባልን እኛ ነንና እሱ ካለበት ቦታ ለመኖር ሲባል እንዲህ ያለ ትጋት እንደሚያስፈልገን መድኃኒታችን ሲነግረን 40 ቀን ቆይቶ አርጓል። ሁለተኛ ነገር ጌታ ሲያርግ ለምንድን ነው በስውር ያላደረገው በግልጥ ለምን አደረገው ቢሉ መጽሐፍ እንዲህ ሲል ይመልሳል። ዐርገ እግዚእ ከመ ያለቡ ዕርገተ ጻድቃን ንጹሐን። እናንተም በጎ ብትሰሩ ቅዱስ ጳውሎስ በተሰሎንቄ መልእክቱ በምዕራፍ 2 በሁለተኛ ተሰሎንቄ ምዕራፍ 2 እንዳለው ክርስቶስ ሲመጣ በደመና እንነጠቃለን ብሏልና ቅዱሳን ጻድቃን፣ ንጹሐን ጻድቃን፣ ነቢያት፣ ሐዋርያት ጌታ ዳግመኛ በመጣ ጊዜ እንደ ጌታ ባለ ዕርገት መቼስ የጌታን በሚመጥን ሳይሆን እርሱ ልክ ባሳየው አርአያ ቅዱሳን ሁሉ ወደ መንግሥተ ሰማያት እንዲህ እንደሚያደርጉ በግልጥ በገሃድ ኋላ የጻድቃንን ዕርገት እንዲህ እንደሚያደርግ ሲነግረን ጌታችን በገሃድ አረገ። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስን አረገ ስንል በርህቀት እንጂ በርቀት አይደለም ይላሉ አባቶቻችን። ወንዘ ይባርኮሙ ተርሐቆሙ እንዲል እየባረካቸው እየሾማቸው ቅስና ጵጵስና ሊቀ ጵጵስና ሾማቸው በሐዋርያነት ክብር ላይ ጸጋ ክብር ሰጥቷቸው ጌታችን አንትሙሰ ንበሩ ሀገር ኢየሩሳሌም እስከትለብሱ ኃይለ እማርያም ከአርያም ኃይል ጸጋ ክብር እስኪደረግላችሁ አንድም መንፈስ ቅዱስ እስኪወርድላችሁ ድረስ ኢየሩሳሌም ቆዩ አትልቀቁ ብሎ አደራ ሰጥቷቸው መድኃኒታችን ጌታችን ኢየሱስ ክርስቶስ ወደ ሰማያት አርጓል። በዚህች ቀን የተደረገውን ምስጋና ደራሲው ሲናገር እንግዲህ ሰላም ለዕርገትከ በስብሐተ መዝሙር ወመሰንቆ፣ ዳዊት በገናውን ቅዱስ ዳዊት፣ እዝራ መሰንቆውን ቅዱስ እዝራ እየመቱ እየደረደሩ ሐዋርያት በፊት አርድእት በኋላ፣ አርድእት በፊት ቅዱሳት አንስት በኋላ፣ አንድም መላእክት በፊት ፍጥረት ቀሪው ፍጥረት ሰብአዊ ፍጥረት ቅዱሳን ሐዋርያት በኋላ ሆኖ እያመሰገኑ ዝናማት፣ ነፋሳት፣ መባረቅት፣ እሳት፣ ላህብ ሁሉም ፍጥረት የተባለ ሁሉ ከዲያብሎስ በቀር በዚች ቀን የጌታን ዕርገት አመስግነዋል። ለዚያ ነው ቅዱስ ዳዊት ከዚህ ሁሉ ነገር አስቀድሞ ስለ ጌታ ዕርገት ሲናገር ቀድሞ የነገረን ነገር አንደኛ ነገር አርገ እግዚአብሔር በይባቤ፣ ኢየሱስ ክርስቶስ እግዚአብሔር ሰማዩን ምድሩን የፈጠረ አንዱ አምላክ ራሱ ኢየሱስ ክርስቶስ መሆኑን ሲነግረን አርገ እግዚአብሔር በይባቤ፣ እግዚአብሔር በእልልታ በምስጋና አረገ ብሎ አንድ እሱን ተናግሯል። ሁለተኛ ነገር ዘምሩ ለአምላክነ ዘምሩ ብሎ እንደ ትእዛዝ ነው። መላእክትም ዘምሩ፣ ነቢያትም፣ ሐዋርያትም፣ ቅዱሳንም ጻድቃንም ሁሉም ሰው በዕርገቱ ቀን። ለዚያ ነው አማን በአማን መንክር ስብሐተ ዕርገቱ ክርስቶስ መድኃኒታችን ሲያርግ ዛሬ ማህሌት ክርስቶስ ዛሬ እንግዲህ ጥንተ ዕርገት ነው። የቀመሩን በዓል ወደፊት እንግዲህ ወደ ሰኔ አካባቢ ነው የምናከብረው። መንክር ስብሐተ ዕርገቱ በማህሌት የሚለው እሱን ነው። የጌታችን ዕርገቱ ምስጋናው የምስጋናው ውበት ጌትነቱ እጅግ ያማረ የተመሰገነ ነው እና እነዚህን ነገሮች ማስተዋል ይገባናል። አሁን ወደ አባታችን አባ ዳንኤል ታሪክ እንምጣ። ምናልባት የነገር ሃይማኖት ምስጢር ለሊቃውንት የሆነ እንደሆነ ወይ ቃለ እግዚአብሔርን ለለመደ ሰው ከዚህም በላይ መነጋገር ይቻል ነበር መጻሕፍትን እየጠቀሱ ግን ያው አብዞ መጻሕፍት ያዘነግልበት እንደሚባለው ቀለም ሲበዛ ነገር ሃይማኖት ነገር ሲበዛ ብዙ ጊዜ ያው ልበ ምዕመናን እንዲያ እንዲያ ይላል። ታሪክ ነክ ነገር ነው እንግዲህ ያው የሕፃናት ልቦና የሚሻና ወደ ታሪኩ እንመለስ። ዛሬ አባታችን አባ ዳንኤል ዘገዳመ ሲሃት ወይም ዳንኤል ዘገዳመ አስቄጥስ ዓመታዊ በዓላቸው ነው። እኒህ ቅዱስ ሰው በአራተኛው መቶ ክፍለ ዘመን መጨረሻና በአምስተኛው መቶ ክፍለ ዘመን እስከ መጨረሻው ድረስ የነበሩ ናቸው። በአብዛኛው በአምስተኛው መቶ ክፍለ ዘመን የነበሩ ናቸው። አባ ዳንኤል ዘአስቄጥስ ወይም ዘገዳመ ሲሃት በዚህ የሚጠሩ ብዙ ቅዱሳን አበው አሉ። እኒኛው በጣም የተለዩ ወይም አብይ ዳንኤል ይባላሉ። በሐዲስ ኪዳን ታላቁ ዳንኤል ተብሎ የሚጠሩ ጻድቁ አቡነ ዳንኤል ናቸው። እንድታውቁት በዚያ በስፍራችን በጎንደር በጣም በዓላቸውን ታቦታቸውን ለጊዜው ባናገኝም እንኳን ስዕል አድኗቸዋል አስለን እናከብራቸዋለን። ጻድቁ አባ ዳንኤል ይሄ የምትመለከቱት ቅድም ያነበብነው መጽሐፈ ስንክሳር እንዲጻፍ መሰረቱን የጣሉ እሳቸው ናቸው። እሳቸው የሰበሰቡትን የእሳቸው ተማሪ የነበረው ቅዱስ ዮሐንስ ዘቡርልስ ይህን ስንክሳር ያዘጋጀው እሳቸው ናቸው ሰብስበው ያስቀመጡለት እና የቅዱሳንን ዜና የቅዱሳንን ገድል በየበረሃው እየዞሩ በማሰባሰብ ራሳቸው ደግሞ እጅግ ፍጹም ቅዱስ ሰው ነበሩ። ስለ አባ ዳንኤል አንድ የሚተረክ ታሪክ አለ። በስንክሳር ከሌሉ ታሪኮች መካከል አንደኛው ገና አዲስ መናኝ እያሉ እንግዲህ የታላቁ አባ አርሳኔዎስ ደቀ መዝሙር ናቸው። ስለ አርሳኔ ሲባል ሰምታችሁ ከሆነ 60 ዓመትም ነው ያልተናገሩ ታላቁ ቅዱስ አባ አርሳኔዎስ የኒህ ቅዱስ የአባ ዳንኤል መምህራቸው ነው ይባላልና ቅዱስ አርሳኔዎስ የሚታወቅ በእንባ ነው። ያው መቼስ የቅዱሳን አንዱ ሀብታቸው እንባ ነውና አባ አርሳኔዎስ ሲያለቅስ እንባው ከጽህሙ በጣም ረጅም ቁመቱ እንግዲህ በቤተክርስቲያን ታሪክ ከአባ አርሳኔዎስ በላይ የረዘመ ሰው የለም ይባላል። በጣም ረጅም ነበረ እና ደግሞ በዘመኑ አባ ዮሐንስ አፂር ነበሩ። ዮሐንስ በጣም አጭር ናቸው፣ እሱ በጣም ረጅም ነው። ሁለቱ አንድ ላይ ሲቆሙ አባትና ልጅ ነው የሚመስሉ እና አባ አርሳኔዎስ በዛ ቁመቱ ልክ ሲያለቅ እንባው በጽህሙ ወርዶ ጎርፍ ሰርቶ ነው ወደታች የሚሄድ እና አባ ዳንኤል ይመጣና እንደ ፋጋ ያለ ነገር ሸክላ ነገር ታች ያስቀምጣል እና እንባው ተጠራቅሞ ሲሞላለት አባ ዳንኤል እዚያ ቁጭ ብሎ ጸሎቱን እያደረገ ሰሌኑን እየነከረ፣ ሰሌን ሲሰፋ በውሃ እየተነከረ አይደለ? በአባ አርሳኔዎስ እንባ ነበር እንደዛ የሚደረግ፣ ሰሌኑ እየተነከረ ያ ድውይ ይፈውሳል፣ ሙት ያነሳል፣ ብዙ ተአምር ያደርጋል። እና አባ ዳንኤል ወደ ገዳመ አዲስ ገብቶ መናኝ እያለ በገዳመ አስቄጥስ በታላቁ አባ መቃርስ ገዳም አበምኔትነት ከመሾሙ በፊት በርበር ይባላሉ። ዛሬ ምናልባትም ከግብፅ በምዕራብ አቅጣጫ የሚገኙ አረመኔዎች ናቸው። እየመጡ ክርስቲያኖችን መነኮሳትን መግደል ነው ስራቸው እና ከአንዴም ሁለቴ መጥተው አስረው ወስደው አሰቃይተውታል። በሶስተኛው ሲመጡ ግን ከነሱ ለማምለጥ ወደ ተራራ ሲሸሽ ድንጋይ ያገኛል። ያን ድንጋይ ወደ ታች ያንከባለዋል። ያ ድንጋይ ተንከባሎ ሄዶ እሱን ሊገለው የሚያሳድደውን አረመኔ አናቱን በጥብጦ ገደለው። አሁን ችግር መጣ። አባ ዳንኤል ሰው ገደልኩ ብሎ አሰበ። ምክንያቱም እሱ እሸሻለሁ ሲል ከታች እሱ የሰደደው ድንጋይ ሄዶ ሰውየውን ገደለው። እንግዲህ ገና አባ ዳንኤል ወደ ገዳም በገባበት ወራት ነበር እና በበዓቱ ተከቶ ማልቀስ ጀመረ። ጌታዬ እኔ አንተን ፍጡር ገደልኩ ማለት ነው? እንዴት ነው ነገሩ? ሲያዝን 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 ልቡ አላርፍ አለ። ከዛ ቀጥ ብሎ ተነስቶ ወዴት ይሄዳል? ወደ እስክንድሪያው ፓትርያርክ ይሄዳል።
በወቅቱ የእስክንድርያ ፓትርያርክ ወይም ሊቀ ጳጳሳት የነበረውን ሂዶ ነገረው። እንዲህ እንዲህ ሆኖ ሰው ሞቷል፣ እባክህ ንስሐ ስጠኝ ብሎ ይለዋል። ሊቀ ጳጳሳቱ መክሮ ዘክሮ አይዞ ይሄ እኮ እንዲህ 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 የሆነ ብሎ አጽናንቶ ሰደደው። ወደ ባቱ ገባ። ልቡ ረፍት አጣ። ሆነ ተነሳና የት ይሄዳል? ወደ ሮሞ ጳጳስ ይሄዳል። አሁንም ሄዶ ያማክረዋል። እሱም እንደዚህ መክሮ አይዞ እንደዚህ ይሄ እኮ እንደዚህ እንደዚህ ነው ተፈጥሮ ነው። አሁን ወደ ባቱ ይመለስና ልቡ ረፍት አጣ። ሰው ገለሃል እያለው ልቡ። አሁንም ወደ ኤፌሶን ይሄዳል። አንድ ጊዜ ወደ ቁስጥንጥንያ፣ በዓለም ያሉ ጳጳሳትን በሙሉ እየዞረ አናገራቸው፣ ንስሐ ስጡኝ እያለ። እንግዲህ አስቡ። በመጨረሻ ሁሉም የተናገሩት ነገር ተመሳሳይ ሆነ። ማለት የተደረገውን ነገር እንደ ኃጢአት አልቆጠሩትም እነሱ። ከዛ በባቱ ተቀምጦ አንድ ነገር ትዝ አለ። ወደ እስክንድሪያ ገባ። እስክንድሪያ ከተማ ግብፅ ውስጥ ገባና አገረ ገዢውን ሂዶ በአደባባይ አገረ ገዢው ቆሞ እያለ ራሱ ቆመ። እንግዲህ አስቡት፣ ክስ አለኝ አለ። ጥሩ ተከሳሽ ወዴት አለ አለ። እኔው ራሴ ነኝ። አንተው ከሳሽ አንተው ተከሳሽ፣ እንዲህ ያለ ነገር አይተን አናውቅም እኮ እንዴት ነው ነገሩ? አዎ እኔው ነኝ ከሳሽ። እንዲህ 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 ሆኖ ሰው ሞቷል። ስለዚህ እባክህ አንድ ነገር ልለምንህ፣ ፈጣሪ እንዳይፈርድብኝ አንተ ፍረድብኝ እና በስቅላት ቅጣኝ እባክህ ብሎ ለመነው አገረ ገዢውን። አገረ ገዢው በጣም አዘነ፣ በጣም ገርሞት። ከዛ አባቴ ሆይ አንድ እውነት ልንገርህ፣ እባክህ ጸልይልኝ። እንኳን አንድ ሰው ሰባት ሰው መግደል ከፈለክ ብቻ ጸልይልኝ፣ አንተ ቅዱስ ሰው ነህ፣ የተለየ ሰው ነህ ብሎታል። እንግዲህ ምን ያድርግ አስቡት። የጥፋተኝነት በቀደም ትምህርት ጸጸት አይደል የነበረ? እችና ጸጸት ማለት አስባችሁታል። ነገሩ ሆን ተብሎ የተደረገ ነገር አይደለም። ልክ አንድ ሰው መጥቶ ያለኝ አለ፣ መሳሪያ ይዞ ማሳ ሲጠብቅ አንድ ሰው ድንገት ሰላም ሳይለው መጥቶ ሲቀላቀላለው ሲል ተኩስና ይገለዋል። ገዳዩ ክህነት አለው፣ ካህን ነው። እና ክህነት አለው ወይ? እና አንዳንዶቹ አይ አጋጣሚ ስለሆነ ክህነቱ አይፈርስም እያሉኝ ነው። መጀመሪያ ደረጃ ቄሱ ነው ምን ሲል ጥይት ያዘ። ይሄ ሰው ክህነት የለውም ጨርሶ፣ በተአምር ሊኖረው አይችልም። አውቆም ይሁን ሳያውቀው ነፍስ አጥፍቷል። አንድ ሁለተኛ ነገር ደግሞ አሁን የአባ ዳንኤል እሺ ድንጋይ ሳናስበው ተንሸራቶ ሄዶ ሰው ሊገል ይችላል። እሱም ይጨንቃል። ወይም ደግሞ በመኪና መግጨት አለ አይደለ፣ ፈጣሪ አይበለውና እሱም ይጨንቃል። ጥይት ግን ይዞ አንድ ሰው ባረቀበትም አልባረቀበትም ያ ሰው ክህነት አይኖረውም፣ ነፍስ አጥፍቷል። እና አባ ዳንኤል እንደዛ በአጋጣሚ ለሆነው ነገር እየዞረ ስንት ሀገር ዓለምን ጠቅላላ በመላዋን የዞራት ንስሐ ስጡኝ እያለ ወደ ጳጳሳት እየሄደ እምቢ ቢሉት ሂዶ ምን አለ? እኔን በስቅላት ቅጣኝ። ንጉሱ እንዲያው ሰባት ሰው በገደልክ ብቻ ጸልይልኝ አለው። በቃ አገረ ገዢው ብቻ ጸልይልኝ፣ አንተ ቅዱስ ሰው ነህ ብሎ አለው። ከዛ ባቱ ሂዶ ቁጭ ብሎ አሰባሰበ። ጌታዬ ሆይ ይቅር እንድትለኝ እኔ ምን ላድርግ? በእውነቱ እኮ እግዚአብሔር በሚያውቀው እግዚአብሔር አልተቀየመውም። ግን ይቅር እንድትለኝ ምን ላድርግ አለና አንድ ሀሳብ መጣለት። ወደ ከተማ ወጣ። ሲዞር ሲዞር ማንን ነው የሚፈልግ? የኔ ቢጤዎችን። የኔ ቢጤ ጤነኛ ከሆነ አልፎት ነው የሚሄድ። ኋላ ምን ያገኛል? እጅ እግር የተቆረጠ የኔ ቢጤ ያገኘ። ተሸክሞ ይዞት መጣ ወደ በዓቱ። ያ የኔ ቢጤ እስከሚሞት ድረስ አባ ዳንኤል እንደ ባሪያ ታጥቆ አገለገሉ። ቀበረው። እሱን ከቀበረ በኋላ አልረከማው ነው። እንደገና ከተማ ሄዶ ሌላ እጅ እግሩ የተቆረጠ ደግሞ አመጣ እያደረገ ሲያገለግሉ ኑሯል ይባላል። አንድ እስካሁን ድረስ ምናልባትም ተናግሬውም አላቅ አንድ ታሪክ ይመስላል። በእርግጥ ሁለት አባ ዳንኤሎች አንዳንዱ ታሪኩን አንዱ ያንዱ ነው እያሉ የሚያነሱት ነገር አለ። አንድ ሁለተኛ፣ አንድ ቀን አባ ዳንኤል ዘገዳመ አስቄጥስ ለደቀ መዛሙርቱ ስለ ትሕትና ሲያስተምራቸው እንዲህ አለ። ዛሬ ኢራቅ የምትባለው በዛ ወቅት ባቢሎን የምትባለው ሀገር ላይ አንድ በጣም ሀብታምና ዝነኛ ሰው ነበርና ልጁን ጸላዔ ሰናያት አድሮባት በጣም አሰቃያት። በጣም ከብዙ አባቶች ላከ፣ ብዙ ሐኪም ሞከረ፣ ምንም ሊሳካለት አልቻለም። እና የእሱ አንድ ጥበበኛ መልካም ክርስቲያን ወዳጅ አለው እና ምን ላድርግ ልጄ እንዲህ ሆነችብኝ፣ አንዲቱ ልጄ ምን ይሻላል ሲለው ያንተን ልጅ የሚፈውሱ በግብፅ በገዳመ አስቄጥስ ያሉ ቅዱሳን መነኮሳት ነበሩ። ነገር ግን ውዳሴ ከንቱ ስለሚሸሹ እንቅ ብታደርጋቸው ልጅህን አይፈውሱልህም፣ እሺ አይሉ፣ ታምር አያደርጉልህም ብለዋል። እና ምን ተሻለ አለው። እኔ ፈሊጥ እነግርሃለሁ፣ እንቅብ ይሰፋሉ ሁልጊዜ እንቅብ ሰፍተው ከተማ መጥተው ሽጠው ለነዳያን መጽውተው ይሄዳሉ። እና ከተማ ሲመጡ የምናደርገው እኛ እናውቃለን። ምን እናደርጋለን? እንቅባችሁን እንግዛችሁ ብለን እናምጣቸው ወደ ቤት።
ከዛ ከቤት ሲመጡ በቃ እንዲሁ ባካችሁ ለቤታችን ጸልዩልን እንላችኋለን ብለዋል። በዚህ ተስማሙ። ከዛ ወደ ገበያ ሲወጡ ቅዱሳን መነኮሳት እንቅብ ለመሸጥ ሄደው አገኟቸው። ባካችሁ እንግዛችሁ ወደ ቤት ብሎ ይዟቸው ይሄዳሉ። ልክ ከቤት ሲደርሱ ገና ጸልዩልን ሳይሏቸው ያቺ ጸላዔ ሰናያት ያደረባት ሴት ትመጣና አንዱን ባህታዊ በጥፊ፣ ጠላት ወርሷት የለም፣ በጥፊ ስትመታው ያ ባህታዊ ይህኛውን አዞረላት። ተንፈራፍሮ ተንፈራፍራ ተንፈራፍራ ጋኔኑ ለቆ ሄደ ያለ ምንም ጸሎት። ጸላዩን ያስወጣው ምንድን ነው? ትህትና። በዚች ብቻ። እና እንደዚህ አድርገው የሚያድኑ ነበሩና ልጆች ትሑታን ሁኑ ብሎ ሲመክራቸው እንዲህ አድርጎ ተናግሯል። ይህንን ያደረገው ራሱ አባ ዳንኤል ነው ይባላል። በአንድ ጎን ደግሞ ጸላኢ ያደረባት ሴት መጣ፣ ይህንን መታቸው፣ ይህኛውን አዞረላት። በዚያ ምክንያት ብቻ ጋኔኑ ከሷ ለቆ ወጥቶ ሄዷልና እንዲህ ያለ ታሪክም የሚተረክበት ስፍራ አለ። ይሄ ቅዱስ ሰው በቤተክርስቲያናችን ብዙ ብዙ ድንቅ ተአምራትን የሰራ፣ እንኳን እሱ አንድ የደናግል ገዳም በስፍራ ነበርና ያ የደናግል ገዳም በውስጡ ብዙ ሀብት አለው። ሀብቱ የመጣ ከምንድን ነው? ነገስታት ከሚሰጡት፣ ከዚያውም ስፍራው በተፈጥሮ ካለበት ስፍራ ምክንያት ወርቅ ብር አለው። መነኮሳቱ አይፈልጉት፣ የደናግል ገዳም እና ሽፍታ ገዳሙን መበርበር ፈለገ፣ መዝረፍ። ነገር ግን ትልቁ ምን ቸገረው? የደናግሉ ገዳም አጥሩ ጥብቅ ነው። ዘሎ መግባት አይችልም፣ ሰብሮ መግባት አይችልም። ሲያስብ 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 አንድ ነገር መከረ። የዚህ ገዳም በር የሚከፈትለት ሰው ማን ነው ብሎ ሲናገር ተከታዮቹ ምን ይሉታል? ከዚች ገዳም በሩ በክብር የሚከፈትለት ሰው ጻድቁ አባ ዳንኤል ብቻ ነው። ያስቄጥሱ አበምኔት ይሉታል። ቀላል ነው እንደሱ፣ እሱን እመስላለሁ ብሎ እንደ አባ ዳንኤል አይነት አለባበስ። ስለ አባ ዳንኤል አንድ ነገር ይባላል። እኔ ለምንኩስና አልመጥንም እያለ የምንኩስና ቆብ አይለብስም ነበር ይባላል አባ ዳንኤል ብዙ ጊዜ። እና እሱን አለባበስ አጠና፣ የእሱን አለባበስ አጥንቶ እሱን መስሎ ተሸፋፍኖ ሄዶ ከገዳሙ በር ያንኳኳል። ማነ? አባ ዳንኤል ነኝ። ደንግጠው በደስታ ጻድቅ ሰው አገኘን ብለው ከፈቱለት። ገባ። እግር እኔን የማጥብ እኔን የማጥብ ተባብረው ሙልጭ አድርገው አጠቡ። የሽፍታ እግር ካጠቡ በኋላ በሉ ለበረከት ብሎ እኩሉ ሲጠጣ እኩሉ ሲቀባ አይነ ስውር አለች። በጻድቁ አምላክ ተማጽኛለሁ ብላ የሽፍታ እግር ወደ አይኗ ብታደርግ አይኗ ቦግ ብሎ በራ። እንግዲህ በሽፍታ እግር እጣቢ። ያን ጊዜ ብፁዕ አንተ አባ ዳንኤል፣ አንተ አባ ዳንኤል፣ አንተ ንዑድ ነህ ክቡር ነህ ብለው ሲያመሰግኑ ሽፍታው ብድግ ብሎ ኧረ እኔ አባ ዳንኤል አይደለሁም፣ እኔ ስላጠፋችሁ የመጣው ሽፍታ ነበርኩ፣ ግን በጻድቁ ሰው ምክንያት ለእኔም ቸርነት ተደረገ ብሎ ሩጦ ሄዶ ከአባ ዳንኤል ንስሐ ገብቶ እሱ ራሱ ጻድቅ ሰው ሆኗል ይባላል ሽፍታ። እና አባቶች ምን ይላሉ? ሽፍታ በእሱ ስም አጭበርብሮ እግሩን ታጥቦ ዓይን ካበራ የአባ ዳንኤል እግር እጣቢው ቢገኝማ ምን ያደርግ ኑሮ? ግሩም ነው። የእናታችን ቅድስት አናሲማን ገድል የጻፈ እሱ ነው። የእናታችን በጥሪቃን የጻፈ፣ የቅድስት አነስጣሲያን ገድል የጻፈ እሱ ነው። የብዙ መናንያን የእናታችን ቅድስት አመተ ክርስቶስን ገድል የጻፈ ይሄ ቅዱስ ሰው ነው። እና አባታችን ቅዱስ ሰው አባ ዳንኤል የገዳመ አስቄጥሱ ብዙ ድንቅ ድንቅ ታምራትን ያደረገ፣ በአውሎጊስ ምክንያትም በጣም ብዙ መከራ የተቀበለ፣ በብዙ ገድላት ስሙ የተጠቀሰ ጻድቅ ሰው ነው። ነገር ሲበዛ ደግሞ መቼስ እንጉልቻው ምኑም በሀገሩ ሙሉ ስላለ የአባ ዳንኤልን ከዚህ እንገታዋለን። የጻድቁን በረከት እግዚአብሔር አምላክ ያሳድርብን። ሌላኛው አባ ቅዱስ መክሲሞስ አለ፣ ዮሐንስ ዘስኑት አለ። ግን ከቅዱሳን ታሪክ ዛሬ ለማጠቃለያ የቅዱስ ዮሐኒን የአባ ዮሐኒ ዘዳሂሞን ማጠቃለያ እናደርጋለን። እንግዲህ አባ ዮሐኒ ሲባል በቤተክርስቲያናችን በዚህ ስም የሚታወቁ ሁለት ቅዱሳን ኢትዮጵያውያን አሉ። ዮሐኒ ዘደብረ አሳና ዮሐኒ ዘዳሂሞ። ዛሬ የምናከብረው ሁለተኛው ዮሐኒ የደብረ ዳሞውን ነው። እና እኒህን ቅዱስ ስናስብ አቡነ ተክለ ሃይማኖትን እና አቡነ ኢየሱስ ሞዓን ትናንት አውስቼ ነበረ። ሁለቱን ቅዱሳን አባቶች ያመነኮሱ ናቸው። ከሁሉ በላይ ግን አንድ የሚገርም ታሪክ ልንገራችሁና በዚሁ ልጨርስ። አባታችን አባ ዮሐኒ፣ ጻድቁ ዮሐኒ በ13ኛው መቶ ክፍለ ዘመን በደብረ ዳሞ፣ አምስተኛው የደብረ ዳሞ አበምኔት ሆኖ ጻድቁ ተሾሞ በነበረበት ጊዜ መነኮሳት ተሰብስቦ አረጋውያንም ልጆችም ጎልማሶችም ሲጨዋወቱ አባ ዮሐኒ ደጋግመው አንድ ነገር ይላሉ። ልጆቼ፣ ዘመኑ ደርሷል፣ ትንቢቱ ተፈጽሟል። ጻድቁ አቡነ አረጋዊ ከ600 ዓመትና ከ700 ዓመት በፊት የተናገሩት ትንቢት በእኛ ዘመን ሊፈጸም ነው። አቡነ አረጋዊ ከመሰወራቸው በፊት የራሳቸውን ቆብ፣ የወገባቸውን መታጠቂያ፣ ቀሚሳቸውን አስኬማቸውን ሰብስበው ለተማሪያቸው ሰጥተዋል። ለማን? ለአቡነ ማትያስ ሰጥተዋል። ምን ብለው? ከብዙ ዘመናት በኋላ ለኢትዮጵያ ብርሃን መብራት የሚሆን ቅዱስ ሰው ይመጣል፣ ለሱ አልበሱት ብሎ። እንግዲህ በአቡነ አረጋዊና በዛ ዘመን መካከል almost ወደ 600 ዓመት ልዩነት አለ። እንዲህ ብሎ የተነገረላቸው እንግዲህ አቡነ ተክለ ሃይማኖት ናቸው። ግን ስማቸውን ያውቁታል። ማን ተብሎ? ተክለ ሃይማኖት። እና ስለ አቡነ ተክለ ሃይማኖት ያስተምራሉ። ይመጣል፣ እሱ ይመጣል፣ ይህን እንሰጠዋለን እያሉ ይህን ሁሉ በሚነጋገሩበት ጊዜ ግን አቡነ ተክለ ሃይማኖት እዛው ደብረ ዳሞ ነው ያሉት፣ አያውቋቸውም። ለምን ቢባል ፍስሐ ጽዮን ብለው ነው በድሮ ስማቸው የገቡ፣ ክብራቸው እንዳይታወቅ። ታዲያ ምንድን ነው የሚሰሩ አቡነ ተክለ ሃይማኖት እዛ ገዳም ውስጥ? መላላክ እንደ ተራ ሰው። ያን ጊዜ አቡነ ተክለ ሃይማኖት ያው መልአክ ማለት ናቸው። 6 ክንፍ አላቸው። ኢየሩሳሌም ደርሰው መጥተዋል። እና ስንኳ ሌላው ሰው ፍጹም የሆኑት የበቁት አባ ዮሐኒ እንኳ ተክለ ሃይማኖት እዛ መኖራቸውን አያውቁም። እና አባ ዮሐኒ እንዲህ እያሉ ባሉበት ጊዜ አንድ ቀን አቡነ ተክለ ሃይማኖት እዚያ ሁለት በዓት ላይ ሁለት አረጋውያን መነኮሳት አሉ፣ አርጅተው መንቀሳቀስ የማይችሉ። እና አቡነ ተክለ ሃይማኖት ዳዊት እየደገሙ በቀን 7 ጊዜ ነበር ዳዊት የሚደግሙ። 7 ጊዜ ዳዊት እየደገሙ ማገልገል መሯሯጥ ነው። እሳት ይጭራሉ፣ ፍህም ውሃ ይቀዳሉ፣ ለመነኮሳት ምግብ ያመጣሉ፣ ያበስላሉ፣ ይቀዳሉ፣ ይፈጫሉ፣ ምን ይላሉ። እና አንድ ጊዜ ሁለት መነኮሳት አረጋውያን ሁለቱ አይታዩም፣ በተለያየ በዓት ነው ያሉ። አቡነ ተክለ ሃይማኖትን እኩን አዘዟቸው። አንደኛው ውሃ፣ አንደኛው እሳት አዘዟቸው። አሁን ከውሃው ቤት ቢሄዱ ባለ እሳቱ ያዝኑባቸዋል። ከእሳቱ ቤት ቢሄዱ ደግሞ ባለ ውሃው ያዝኑባቸዋል። ዝም ብሎ ቀጥ ብሎ ከእሳቱ ማነው ውሃው ካለበት ቦታ ቢገቡ ፍህም አገኙ። ውሃውን ቀዱና መጫሪያ ያለው ከፍህም ቤት ነው። መጫሪያ እስከሚያመጡ ድረስ ሰዓት ስለሚሄድባቸው ፍህሙን በእጃቸው ዝቀውት ይዘውት ሄዱ። እሳቸው ብቃታቸው እንደሚገልጥባቸው አልታወቃቸውም። ብቻ መታዘዛቸውን ያዩ ወስደው እዛ ለአበው ቢያሳያችሁ እሳት በእጃቸው ዝቀው ደወል ተደውሎ ተጠርቶ ምንድን ነው ይሄ ደቀ መዝሙር ሌላ ነገር አለው ምንድን ነው ሲባል እንደዚህ እንደዚህ አባ ዮሐኒ ማህበረ መነኮሳት ተሰብስበው ማነህ አንተ? ፍስሐ ጽዮን። አይ ለአቡነ አረጋዊ አምላክ ብለህ የእውነቱን ንገረን፣ ጻድቁ አምላክ ስም ማን ነው? ተክለ ሃይማኖት ነኝ። እንደ ሻሽ ተነጸፉ። ብዙዎቹ ደንግጠው ሰገዱለት፣ አመሰገኑት፣ ደስ አላቸው። ግን ባይናቸው ምን ነው ብትነግረን እኔ ያላሰቃየህን? አይ እኔ ላገለግል ነው የመጣሁ፣ ክርስቶስ መድኃኒታችን የሰው ልጅ ሊያገለግል እንጂ እንዲያገለግሉት አልመጣም ብሎ አስተምሯል። ስለዚህ ላገለግል ነው የመጣሁ አሉ። እዚያ ያን ጻድቁ አቡነ አረጋዊ የተናገሩት ትንቢት ተፈጸመ። ሰጧቸው፣ የሚያለብሷቸውን አለበሷቸው። አቡነ ተክለ ሃይማኖትና አባ ዮሐኒ ደብረ ዳሞ ሄዳችሁ የምታውቁ ከሆነ ጫፍ ላይ ስትደርሱ በገመድ የሚወረድበት አለ አይደል? አቡነ ተክለ ሃይማኖት በገመድ ሲወርዱ ጸላዔ ሰናያት መጥቶ ቆረጠ ገመዱን። እንግዲህ እንደምታውቁ ስድስትን ክንፋቸው የተገለጠ የዛን ጊዜ ነው ይባላል። ብር ብሎ ሄዶ አሁን ያረፉበት ቦታ ሄዳችሁ ብታዩት የአቡነ ተክለ ሃይማኖት ቤተክርስቲያን አለው እና ይባላል አይደል? እዛ እሳቸው ጸላዔ ሰናያት ያሰሩበት ቦታ የአሁኑ ይባስ ይባላል አይደል? የሰይጣኑ ስም። ምክንያቱም በኢትዮጵያ እየዞሩ በሙሉ አስረውት አንድ ቦታ አገኘው መስሎት በዛ ተደብቆ ኖሯል ለካ። እና እሱን ገድዬ እገላገላለሁ ብሎ ገመድ ቢቆርጥ ክንፋቸው ወጣ፣ ወስደው አሰሩት። እና የአሁኑ ይባስ አለ ሲያርጉ ነው እንግዲህ ታች ተፈጠፈጡ ብሎ ሲያስብ እዚህ አሁን ይህንን ተአምር አይተው የተናገሩ አባታችን ቅዱስ ዮሐኒ ዘደብረ ዳህሞ ናቸውና አንዳንድ ሰው ትንሽ የሰማትን ዜና ሲሰማ ከእንቅልፉ የሚነቃ አለ። እስቲ ቸር ያድርገው፣ እሱም ጥሩ ነው። እግዚአብሔር አምላክ የጻድቁ አባ ዮሐኒን፣ የቅዱስ መክሲሞስ ዮሐንስ ዘስንሆትን፣ የአባታችን የአባ ዳንኤል ዘገዳመ ሲሃትን፣ የሐዋርያትን የአርድእትን የቅዱሳት አንስትን ጌታ ያረገባት በእግሩ የረገጣት የቅድስት ቢታንያን በዚህች ዕለት የተደረገች ምስጋና ሁሉ በረከት እግዚአብሔር ያሳድርብን። ደግ ለመጽሐፍ በጀመረበት ይጨርሳልና ዘምሩ ልበው አይደለ ርዕሳችን፣ በማስተዋል ዘምሩ። አሁን ይህንን ስናገር እንደ ወትሮ አልቆጣም፣ ግን ይህንን ለሚሰማ ሁሉ ይህንን ለሚያዳምጥ ሁሉ በማስተዋል የማይደረግ ነገር በሙሉ አሁን አንዳንድ ጊዜ መዝሙሮች ሲወጡ በተለይ በዚህ በካሴት በሲዲ በምናምን የሚወጡ መዝሙሮችን ዝም ብዬ ሳስበው በእውነቱ አንድ ሰው የመዝሙር ግጥም ከመጻፉ በፊት በመጀመሪያ ደረጃ ክርስቲያን ቢሆን ምናል? ትንሽ እንደ ክርስቲያን ቢኖር ምናል? ትንሽ የመንፈስ ቅዱስ ረድኤት ቢያድርበት ምናል? እኔ አንዲት እህት መጣችና በጣም ድምፅ አላት፣ ዝክረ ቅዱሳን ትማራለች።
ካሴት አውጪ ሁሉ እናዘጋጅልሽ ግጥምና ዜማ ብሎ አሉኝ። ምን ትለኛለች? እሱን ያደረግሽ ቀን ገሃነመ እሳት ነው የምትገቢ። ይህንን እወቅ። ከዚህ በኋላ አይደለም ካሴት መድረክ ላይ ቆመሽ እንዳትዘምሪ። ለምን ቢባል መጽሐፍ ይከለክላል። ቅዱስ ጳውሎስ አልተናገረም? ሴት ልጅ በጉባኤ እንድትናገር አልተፈቀደም፣ እንድትዘምር አልተፈቀደም። እንግዲህ የሚከፋው ሰው አንዴ አይደለም 100,000 ጊዜ ይክፋው። መክፋት ብቻ አይደለም፣ የፈለገበት ስፍራ ይሄድ። አንዲት ሴት እንኳን ሴት ክህነት የሌለው ወንድም ቢሆን አውደ ምሕረት አይቆምም። ነውር ነው። ዘማሪ ትገል የሚባል ነገር የለም፣ የለም፣ የለም። ኃጢአት ነው። ይህን እያየ ዘም የሚል ሰው ካህንም ቢሆን በደለኛ ነው። ጳጳስም ቢሆን በደለኛ ነው። መምህርም ቢሆን በደለኛ ነው። እናንተ እንደ ምዕመን ምንም ላታደርጉ ትችሉ ይሆናል። ግን እንዴት አንዲት ሴት ልጅ፣ እኔ ሴት መናቅ አይደለም፣ ከፍጥረት ሁሉ የምትበልጠው ድንግል ማርያም ሴት አይደለችም? የመናቅ አለመናቅ ጉዳይ። ድንግል ማርያም መድረክ ወጥታ ትዘምር ነበረ? እስቲ እንደው በሞቴ እመቤታችን የሰበከችበት እስኪ መጽሐፍ ርዕስ ንገሩኝ። ድንግል ማርያም ትሰብክ ነበረ? አሁን ክርስቶስ መድኃኒታችን ዞራችሁ አስተምሩ ብሎ ሲናገር ለሐዋርያት ነው ያዘዘ እንጂ እመቤታችን ዞረሽ አስተምሪ ብሏታል? ሐዋርያት በሙሉ 1 ቢሊየን ጊዜ ቢደመሩ እመቤታችን የረገጠችውን ትቢያ አያክሉ። ከነዚያ ሁሉ ቅድስናቸው፣ ክብራቸው። መድረክ መቆም የመብለጥ የማነስ ጉዳይ ነው እንዴ? አይደለም። አንዲት ሴት መድረክ ስላልቆመች ክብሯ ዝቅ አለ? አይደለም፣ አይደለም። ይኸውላችሁ ዘምሩ ልበወ፣ በማስተዋል ዘምሩ ማለት መጀመሪያ ደረጃ መቆም ያለባትን ቦታ እማታቅ ሴት እንዴት ትዘምራለች? እንዴት ማመስገን ይቻላል? በማስተዋል ዘምሩ ማለት እኮ በማስተዋል አመስግኑ ነው። የመጀመሪያ ማስተዋል። በነገራችሁ ላይ ለምሳሌ እኔ ደጎኜ እርስዎን ላጉርሶት ብዬ ባስብ እንጀራ በጆሮት ነው ማጉረስ ያለብኝ? ሰው ባፉ አይደለም የሚጎርሰው? እንዴት ማጉረስ እንዳለበት ሳያቅ ሰው በጆሮ ነው በአፍንጫ ነው ሰው የሚጎርሰው? ለእግዚአብሔር ምስጋና የሚቀርበው እንዴት ነው? ባዘዘው መንገድ አይደል? እኔን ማስደሰት የሚችለው ሰው የእኔን ፈቃድ በመፈጸም ነው አይደል? እኔን ተራውን ሰው እግዚአብሔር ያዘዘውን ትተን፣ ስለዚህ አንድ ሰው የት መቆም እንዳለበትና እንደሌለበት እንኳ የማያቅ ጨለማ ጭንቅላት ይዞ እንዴት ነው ዘማሪ ተብሎ አመስጋኝ ተብሎ ሊጠራ የሚችለው? ከዚህ ይጀምራል። በማስተዋል ዘምሩ፣ በማስተዋል ዘምሩ። አንዲት እህት አንዲት ሴት ድምፅ ኖራትም አልኖራትም ብቻዋን ቁጭ ብላ ከቤቷ ብታመሰግን ችግር አለው? ሴቶች እህቶቻችን ሰብሰብ ብሎ መድረኩ ምናምን እርሱትና ሰብሰብ ብሎ እህቶቻችን ቢዘምሩ ችግር አለው? ከመድረኩ ምን አለን? እኔን ግራ ነው የሚገባኝ። የእግዚአብሔርን ሕግን ይህን ሁሉ እያየ ዝም የሚለው ሰው በሙሉ ታዲያ ቤተክርስቲያን እንዴት ብላ ነው መፍትሄ የምታገኝ? አሁንም ድጋሚ ድጋሚ ላለውኝ ክህነት የሌለው ሰው ሴትም ብትሆን ዘማሪ የሚባል ነገር በቤተክርስቲያን የለም። ቤተክርስቲያን ማገልገል ትችላለች። በአውደ ምሕረት ቆማ ግን ያንን ማድረግ አትችልም። ይሄ 100% ስህተት፣ ጸያፍ ነውር። ዘማሪት እገሌ፣ ዘማሪት እገሌ፣ እገሌ የምትባለው ዘማሪት እኮ ጥሩ ናት፣ ሱባኤ ትሄዳለች ምናምን። አንድ እውነት እወቁ። መጀመሪያው ነገር አንድ ሳፋ ሙሉ መድኃኒት ደክማችሁ ሰርታችሁ አንዲት ጠብታ መርዝ ከጨመራችሁበት መርዝ ነው የሚሆነው። ትዕቢት ነው። አንዲት ሴት መድረክ ወጥቼ ልዘምር ከማለት በላይ ትዕቢት አለ። ካሴት ላውጣ፣ የሴቱ ብቻ አይደለም ወንድስ ቢሆን ደጋግሜ የምናገረው አለ። መዝሙር ትንሽ ካሴት ያወጡና ምን ይባላሉ? ሊቀ መዘምራን፣ ሊቀ እንትና ምናምን፣ በኩረ ዘማሪያን። ኢየሱስ እንዲያው በእውነት በዚህ ዘመን ውቀስ ብባል በሕይወቴ የማልወቅሰው ሰው ኪነ ጥበብ ነው። ምክንያት ስላለኝ በእውነት እኔ ያላየሁት የሚነቀፍ ነገር ካለው አላውቅም። እስካሁን ድረስ አልገጠመኝም። በእርግጥ ከጻፋቸው መዝሙሮች መካከል እርማት የሚሹ አልፎ አልፎ አግኝቻለሁ። እርማት የሚሹ ነገሮች አሉ። ግን ያ መቼም ሰው ነው ሊያጋጥም ይችላል። ግን አንድ ሰው እኔ ይገርመኛል። አሁን በቀደም መዛ እንግድነት የሄድንበት ቤት ላይ የሆነ መዝሙር ተከፍቶ ሲታይ ነበራል። ከግጥም ግጥም የግጥም ለዛ የሌለው፣ ከዜማ ዜማ የዜማ ለዛ የሌለው፣ ከመልእክት መልእክት ጥልቀት ያለው መንፈሳዊ ሕይወት የሌለው መዝሙር በየስፍራው። ለዛ ነው ዘምሩ ልበወ። በመጀመሪያ ደረጃ ሰው በፍጹም ተመስጦ እንደ ቅዱስ ዳዊት እንደ ቅዱሳን አባቶቻችን ታውቃላችሁ፣ ይኸውላችሁ ምስጋና ማለት ምን ማለት እንደሆነ እንዲገባን የቅዱስ ዳዊትን ለምደነው ከሆነ ለምሳሌ ያለመድነው አንድ ነገር እናውሳ። አባቶቻችን አብይ ጾም ሊገባ ምግብ እንቅመስ አሉ። የጾም መያዣ እንደሚባለው ምግብ እንቅመስ አብይ ጾም ከገባ በኋላ ያው ከእህል ስለሚከለከሉ፣ ከዛ ግን አስቀድመን ፈጣሪያችን እናመስግን ብሎ የጀመሩ በአቡነ ዘበሰማያት ነው። እየቆዩ ሲጣፍጣቸው መዝሙር ዳዊት ሲጨምሩበት ሲያረጉ እና ሲዘምሩ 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 እንግዲህ አስቡት ከባታቸው ነው። ሲዘምሩ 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 መዝሙራቸውን ሲጨርሱ ፋሲካ ደርሷል። አብይ ጾም አልፏል። እንግዲህ እኔ እስከሚገባኝ ድረስ መዝሙር እንደዚህ ነው። እኔ ቤቱን ዘግቶ ከቤቱ የሚያመሰግን ስንት ሰው አለን? እኔ መድረክ ላይ ከመውጣቱ ምንድን ነው የሚያደርግለት? በቤተ ክርስቲያናችን አንድ ሰው እኮ አይደለም መዘመር። እኔ በጣም የመዝሙር አገልግሎት የሚባለው በጣም ትልቅ ጸያፍነቱ ምንድን ነው? እኛ የተፈጠርነው መዝሙር ለማዳመጥ ነው ወይስ ለመዘመር ነው? ለማመስገን ነው? ለማመስገን ነው አይደለም? ለምንድን ነው አንድ ሰው ወጥቶ መድረክ ላይ ሲለፈልፍ የምናዳምጠው? እንደ ስብከት ምንድነው መደረግ ያለበት? እንዲያው መድረክ የሚመራ ክህነት ያለው ሰው መድረክ ላይ ይወጣና ምንድነው የሚያደርግ? ከቅዱስ ያሬድ ዜማ ጸዋቱ ተውጣቶ የቤተክርስቲያን ቀለም የሆነ ሊቃውንት የደረሱት ነገር ሆኖ ለምሳሌ ቢዘጋጅ መዝሙሩ፣ ከዛ መድረክ ያለው ሰው ምንድነው የሚያደርግ? መምራት እንጂ የእሱ ድምፅ ከፍ ብሎ መሰማቱ በመዝሙር በምስጋና አገልግሎት አስፈላጊ ነገር አይደለም። ወይ ደግሞ ምልልስ ከሌለው በቀር ምልልስ እንደ ቅዳሴ ያለ አይደለም በተባሪው እንደሚባለው እና እንዲያው በማስተዋል ማመስገንን የመሰለ ነገር የለም። በእውነት አለማስተዋላችን ገሎናል። ትችቱን እናርዝመው ከተባለ ብዙ ሊያስቀይም ይችላል እንጂ ለምሳሌ ቅዳሴ የምንቀድስ አገልጋዮች በእውነት በማስተዋል ነው የምንቀድሰው። ተንሶ የሚለው ዲያቆን የተንሶ ትርጉም ገብቶት ነው ተንሶ የሚል፣ ሰላም ለኩልክሙ የሚለው ካህን የሰላም ለኩልክሙ ምስጢር ገብቶት ነው የሚል፣ እያንዳንዷ በቅዳሴ ውስጥ የምናገራትን ቃል እያስተዋልን የምንቀድስ በማህሌት በኪዳን ልክ እንታ ተሾመ ባለፈው እንደሚቆመው ሰዓታት ማህሌት እንደሚቀርበው የምስጋና ብዛት እንኳን የሌላው የአንዱ ከተማ የአንዱ ደብር ምስጋናና ጸሎት ብቻ ለዓለም የምሕረት ዝናብ ያወርድ ነበር። የሁሉ መከራ ይርቅ ነበር። ነገር ግን አንዳንዱ ለገንዘብ ነው የሚሰራ፣ አንዳንዱ ለምዶት ነው። እኔ እዚህ በፊት ሁል ጊዜ የምለው አለ፣ የሚያስለቅስ ቀለም እየተናገረ የሚገለፍጥ አለ፣ በጌታ ሕማማት የሚዘል አለ፣ በድንግል ማርያም ሐዘን ላይ የሚጨፍር አለ። እና በእውነቱ አይ ሰው ከማስተዋል በላይ ምን ሀብት አለው? ቅዱስ ዳዊት ዘምሩ ልብወ፣ እሱ አስተውሎ የሚዘምር አስተውሎ የሚያመሰግን ነበርና ዘምሩ ልብወ፣ በማስተዋል አመስግኑ፣ በማስተዋል ዘምሩ ብሎ አለ። በእውነት በማስተዋል ሰው ቢቀድሱም በማስተዋል፣ ኪዳን ቢያደርሱም በማስተዋል፣ ታምር ቢያነቡ ቢያዳምጡ በማስተዋል፣ ማህሌት ቢቆሙ በማስተዋል፣ ቢሰብኩ በማስተዋል፣ ምንም ስራ ሲሰሩ በማስተዋል ነበር። ታዲያ ማስተዋላችን ተነጥቀን ራሳችን ወደን ምን ተነጥቀን ራሳችን ወደን ጥለነው ይኸው ቤተ ክርስቲያን እንዲህ ካለ መከራ ወደቀች። አሁንም መፍትሄ ያላት አይመስልም። ለማስተዋል የተነሳ የለም፣ ሁሉ ወደ መሰለው መንገድ ነው የሚሄድ። ማስተዋል ማለት እኮ እግዚአብሔር ምን ይሻል ነበረ። ሁላችን በአእምሮታችን አደርን። መድኃኔዓለም ማስተዋሉን ይስጠን፣ ከንጹሐን በረከት ያሳድርብን፣ ሀገራችን ቤተክርስቲያንን ከመከራው ይጠብቅልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል። ሰላሙን ፍቅሩን ረድኤቱን ያሳድርብን፣ በሰላም ያሳድረን።
ቃለ ሕይወት ያሰማልን።
አሜን።
ክርስቶስ ሰማያት።
አሜን።